ትክክለኛ ውሳኔ በትክክለኛው ቦታ። ትላንትና ከሩታና ከማርቆስ አጠገብ ሄርሚ በቃ በቅተሽኛል፣ አሁን ከሚስቴ ታርቅ ያለሁኝና ከዚህ በኋላ ዓይንሽን ማየት አልፈልግም ብለህ ብትል ያኔ ነበር ሂሳብ የምንወራረደው። ነገር ግን እኔ አብርሽ የልጅ አዋቂ ነው ብዬ የምላችሁ በምክንያት ነው። ለሰው ስሜት ይጨነቃል። አሁን ትላንትና ሩታን ደስ እንዲላት ሄርሜላን ቢያንቋሽሻትና ሄርሜላን በቃሽኝ፣ ከዚህ በኋላ መገናኘት የለብንም ገለመኔ ብሎ ውለታ ቢስ ቢሆን ማለት ነው በጣም ነበር የሚያሳፍረው። ነገር ግን የልጅ አዋቂነቱን እያያችሁ ነው አይደል? ትላንትና ምንም ምንም ሳይል ለቋቸው ሄደ። ዛሬ ደግሞ ሄርሜላን ለብቻ አግኝቶ በቃ እኔ ለምን መሰላችሁ ከሁሉም መራቅ የፈለገው? የሚርቅበትንም ሀገር እነግራችኋለሁኝ። አንደኛ ሄርሜላ እየሳበችው እየመጣች ነው። ሁለተኛ ደግሞ የሚሄድበት ሀገር ካናዳ ነው። ከዚህ በፊት ከሄርሜላ ጋር ካናዳ መሄድ ትፈልጊያለሽ ወይ ብሎ እያላት ነበረ። ቪዲዮ ማስረጃ አለኝ። ካናዳ ነው የሚሄደው አብርሽ ማለት ነው። በመቀጠል ደግሞ ሄርሜላ እየሳበችው መጣች። እዚች ጋር ደግሞ የልጁ እናት ሩታ ናት። ሩታ ጨቅጫቃ ሆና እያባረረችው ነው። እቺ ደግሞ ፍቅር ሆና እየሳበችው ነው። በዚህ በሁለቱ መካከል በቃ አለ አይደለ ተንሳፎ ቀረ። ከዚህ ሁሉ ጭንቀት ደግሞ ከሀገር እወጣለሁ አለ። አሁን ልጁን አሳበዱት አሳበዱት። ከዚህ ሄርሙ ፍቅር እየሰጠች፣ ከዚህ ደግሞ ሩታ ጭቅጨቃ እየሰጠች አሳበዱት። ወንድሜ የወንድሜ ምን ላድርግ እንዶ ሴት እኮ እኛ ሴቶች እኮ ሚጥሚጣዎች፣ ሚጥሚጣ አገር ያወቀን ሚጥሚጣ። ቤትን መስራት ከፈለግን ቅኑ፣ ቤትን ማፍረስ ከፈለግን ደግሞ በቃ ይሄ ሀይ ምንድን ነው ወራጅ ውሃ የለ፣ ወራጅ ውሃ ነን እኮ እኛ። አዎ ሩታ ጨቅጭቃ ጨቅጭቃ አሳበደችው። እቺ ደግሞ ፍቅር እየሰጠች አሳበደችው። አዎ ሄርሞ ደግሞ ምን ሆኜ ነው ስለሱ እያሰብኩና እየተጨነኩ ትላንትና እንደዛ ተሰድበውኝ እንደዛ አንቋሸውኝ ተለያየው፣ ግን ስለ ራሴ ሳይሆን ስለሱ ነበር እየተጨነኩ የነበረው ብለሽ ላልሹ ማለት ነው። ልንገርሽ፣ እያፈቀርሹ ነው። ያው ፍቅር እኮ ነው የያዝሽ ሄርሙዬ። ምን ነው አንቺ ራስሽን እያታለልሽ ነው እንዴ ሄርሞ? ጓደኝነቱን ነው የምፈልገው፣ ወንድሜ እንዲሆን ነው የምፈልገው እያልሽ ነው፣ ራስሽን እያታለልሽ ነው። ይኸውልሽ እኔ የምልሽ ማለት ነው ከቡታጅራ ትንሽ ራቅ ብሎ ስልጤ ላይ የአርሴማ ጸበል አለ። አረ ቡታጅራ ላይ የራሱ ተክለ ሃይማኖት ጸበል አለ። እዛ ግቢና ትፈወሻለሽ። አዎ ሄርሙዬ የኔ ሸበላ ማለት ነው፣ የኔ ሳቂታ፣ የኔ ድንቡሽቡሽ፣ የኔ ደመግቡ ማለት ነው። የማይሆን ሰው ላይ ነው የጣለሽ። ንቂ። ለአንቺም ይሄ ውሳኔ ጥሩ ውሳኔ ነው። ምክንያቱም እኔ ሰሞኑ እየተናገርኩ ነበረ፣ አብርሽ ሄርሜላን ትጎዳና እኛና አንተ ሂሳብ እንሰራራለን ብዬው ነበረ። ስለዚህ የአንቺ ሁኔታሽ ፍቅር ይዞሻል። በቃ ይሄ ደግሞ ሁኔታ ሲቀጥል ጥሩ አይመጣም። አንደኛ እሱ ባለትዳር ነው። ከትዳሩ ጋር ትንሽ ግጭት ላይ ተፈጥሯል። ያቺ ነዝናዛ ሚስቱ ነገር ጠግባ እስክትመለስ ድረስ ነው እሱ እንትን እያለ ያለው። ስለዚህ እያወዛገብሹ ትገኛለሽ አንቺ ማለት ነው። እና የኔ ውድ by the way አብርሽም ተረቷታል። ከኔ የተሻለ ሰው እግዚአብሔር ይሰጥሻል አላት እኮ። ይህ ማለት ምን ማለት ነው? ያው ፍቅር እንደያዛት እኮ በተደጋጋሚ በቪዲዮም ተናግራለች። እሱም ደግሞ ያንን ተረቷታል። ምን አላት? ከኔ የተሻለ ሰው እግዚአብሔር ይሰጥሻል ብሏታል ማለት ነው። እና የሰሞኑ ቪዲዮዎቼን አዳምጠ ይህንን ነገር ባንዴ cut ማድረግህ አስደስቶኛል። ምክንያቱም የዚህ ልጅ መጨረሻ አያምርም ነበረ። አንደኛ አንተና ሩታ ብትታረቁ እች ልጅ ምን እንደሚገጥማት ያው ግልጽ ነው ማለት ነው። ሁለተኛ ደግሞ አሁንም አብርሽ እያደረገ ያለው ነገር ሩታ ምክንያት እንዳትደረድርበት ነው። ገባችኋ? ሲጀምር አሁን ራሱ ሩታ ምክንያት መደርደሯ አይቀሬ ነው። አትመጣም፣ አትታረቀውም። አብርሽ አይኑን ይዞ ነው የሚጠፋው። በቃ ለምን መሰላችሁ ማትታረቀው? ከኔ አጠገብ ለምን አላዋረድክልኝም? ከኔ አጠገብ አልፈልግሽም፣ በቅተሽኛል። በቃ እኔና ሩታ ያለ መግባባት ተፈጥሮ ነበር። አሁን ተነጋግረን ችግሮቻችንን ፈተናል። በቃ ለምንድን ነው ራቂኝ ምናምን ብሎ እንዲያንቋሸሻት በቃ ይሆናል አይደለ? ውለታውን እንዲረግጥ ነበር የፈለገችው። ያንን ደግሞ የልጅ አስተዋይ ነውና የሴት ስሜት ይገባዋል። አላደረገውም። ለብቻቸው ሆኖ አውርተው ጨርሰዋል። ግን አሁን ሩታ ለምን ከኔ አጠገብ እንደዚህ አላልካትም?
ስለዚህ አትወደኝም፣ አታፈቅረኝም፣ ከእኔ መለያየት ትፈልጋል ገለመኔ ነው የምትለው ማለት እቺ አያልቅበት። ወይኔ የነገር አያልቅባት፣ የምሬ ነው ምላችሁ የነገር አያልቅባት። ደግሞ በአንድ ቀን ሁለት ቪዲዮ መስራት ጀመራችሁ እንዴ? ልብስ እየቀያየራችሁ ትላንትና እንደዛ ለብሰሽ መተሽ ፏ ብለሽ የጸጉርሽ style እኮ ይናገራል። አዎ እዛው ቦታ እየቀያየራችሁ ተጫወቱብን እኛ የመዳም ቅመሞችን። ለነገሩ እናንተ ምን ታድርጉ? ሸቅሉ ሸቅሉ፣ ደህና አድርጋችሁ የምር ደህና አድርጋችሁ ሸቅሉ። እኛም እንፈተፍታለን እና ሄርሙዬ ወደ ራስሽ ተመለሽ የኔ ቆንጆ የኔ ጠንበለል ማለት ነው። በቃ ይህንን ነው ማለት የምፈልገው። አብረሽ ትክክለኛ ውሳኔ ነው የወሰንከው። ምክንያቱም ነገ ትዳርህ ላይ ሌላ ነገር ፈጠረ ምናምን ከሚባለው ትክክለኛ ውሳኔ ነው የወሰንከው የኔ አዋቂ ወንድም። ሲቀጥል ደግሞ በተለይ ደግሞ የወደድኩልህ ምን እንደሆነ ታውቃለህ? ትላንት እንደዛ ራስህን አጨናንቀ እሷን ላለመጉዳት ያደረግከው ነገር ወድጄልሃለሁ። ምክንያቱም የሰውን ደስታ እንትን ለማለት ሰውን ማስከፋት ተገቢ አይደለም። እና ደግሞ ቤተሰብ ይቺ ልጅ መቼም ቢሆን የምትለቀው አይመስለኝም። በቃ የጦፈ ፍቅር ይዟታል። አሁን ካናዳ ሊሄድ ነው እሱ፣ ተከትላው ነው የምትሄደው። ይኸው ታያላችሁ። መቼም ቢሆን በአንዴ ተስፋ አትቆርጥም ማለት ነው። በዚህ አጋጣሚ ሩታ ሌላ ምክንያቶችን ሳትደረድር ማለት ነው ይኸው ዛሬ በቃ የኔና ያንቺ ነገር ይበቃል፣ ከዚህ በኋላ መቆም አለበት ብሎ ተናግሮ የለ። በዚህ አጋጣሚ ሩታ እቃዋን ይዛ ወደ ቤቷ ማትመለስ ከሆነ ይሄ ልጅ በጣም በቃ ተስፋ እየቆረጠባትና ይቺ ልጅ ደግሞ እየሳበችው ትገኛለች። እየሳበችው እንደሆነ ትላንትና ማየት ትችላላችሁ። ይቺን ልጅ ላለማስከፋት ማለት ነው እንግዲህ የልጁ እናት ወይም ደግሞ የድሮ ልበላችሁ የአሁንም የድሮም ብቻ ሚስቱ ከማስደሰት ይችን ልጅ ስሜቷን ጠብቆ ጥሏቸው ነው የሄደው ማለት ነው። ወንድ ልጅ ሰላምን ይፈልጋል ብዬ የምለው በምክንያት ነው። እና ሩታ እባክሽን አሁንም እኔ ከአንቺ ጋር ምንም አይነት ችግር የለብኝም። ከድርቅናሽ ነው ችግር ያለብኝ፣ ከሞኝነትሽ ነው ችግር ያለብኝ። ይኸው ያልሽውን ነገር ከአንቺ አጠገብ ባያደርገውም ለግል አውጥቶ ለብቻዋ አናግሮ እኔና አንቺ ነገር እዚህ ጋር ይብቃ ብሎ ተናግሯል። ስለዚህ አሁኑኑ ወደ ቤትሽ መመለስ አለብሽ። ካልተመለሽ የዚህ ልጅ ውሳኔ ማለት ነው የምር የእግር እሳት ነው የሚሆንብሽ። ልጅሽን ያለአባት ማሳደግ ነው የምትወሰኝበት። ስለዚህ ለአንቺ ብቻ አይደለም ለልጅሽም ስሜት ስትይ ዛሬ አንቺ ወደሽ ፈቅደሽ ለምታደርጊው ነገር ራስሽ ነሽ ተጠያቂ። ነገር ግን ለልጅሽ ስትይ እባክሽን ወደ ቤት ተመለሺ ነው የምለው። እኔ በጣም ነው የምወዳት፣ የምሬ ነው የምላችሁ። ብዙ ነገሮችን ቃላቶች ላወራ እችላለሁ። ያን ግን የማወራው እሷ ተናዳ እንትን ብላ ወደ ቤቷ እንድትገባ ነገሮችን እንድታገናዝብ እንጂ የግል ጥላቻ የለብኝም ማለት ነው። በጣም ነው የምወዳት። ሆኖም አሁንም ወደ ቤቷ እንድትመለስ ደጋግሜ እየተናገርኳት ነው። ይሄ ልጅ ከሀገር ሳይወጣ በፊት ኤርፖርትም ይሁን የትም ቦታ ተገኝተሽ እንድታስቆሚውና ከሚሄደው መንገድ ላይ እንድትቆሚበት ነው የምንፈልገው። ገብቶሻል ሩታ?